ነፃነትን ማክበር ማለት እኮ መስማት የማይፈልጉትን ድምፅ ጭምር ማክበር ነው።
ብልጽግና ኢትዮጵያን ሊያበለጽግ ነው፣ ኢትዮጵያን ሊያበለጽግ ነው ትላላችሁ። Okay, fine። ማን ነው ኢትዮጵያ በዜጎች ደም የምትለመልም የብልጽግና ማሳ ናት ያላችሁ?
ከረጅም ዓመታት እስር በኋላ አንቀጥቅጥ ተብሎ የሚጠራው የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ከእስር ሊፈታ መሆኑ እየተነገረ ይገኛል። መቼና እንዴት ሀሳቡንስ ማን አቀረበው? መረጃዎችን ሰጣችኋለሁ።
One shot one cup ቲጂ አገልግል ጀግናዋ one shot one cup cup።
ቤት ቆንጆ ባሌ።
ምን decor ተደርጎ ምናምን እንደዚህ?
አዎ፣ ጠዋት በዚህ ጋር ልውጣ።
ሰው ያለቅሳል፣ ያማራል። በተለይ ከደሃ ግለሰቦችም ይመስላቸዋል። እዛ እዚህ ዘርፈው ምን ብለው ለጊዜው የተጠቀሙ ሊመስላቸው እንቅልፍ የላቸው። በዛ ተነቃ፣ በዚህ ተነቃ፣ በዚህ ተደረሰብኝ በልቶ ቃር ነው።
የባለስልጣናቱን ትኩረት የሳበው የቲጂ አገልግል ጉዳይ፣ የአዲስ አበባ ከንቲባ የሆኑት ክብርት አዳነች አቤቤ ከሰሞኑ እያስፈራሩኝ ነው፣ ከዕዳም የተነሳ ቤቴ ሊሸጥ ነው፣ ደረቅ ቼክም ጽፌያለሁ ማለት የተቀነባበረውን በወዳጇ ቴዲ የተጻፈውን ድራማ ከተመለከቱ በኋላ ዝምታቸውን ሰብረው መልእክትን አስተላልፈዋል። ከንቲባዋ ምናሉ? መረጃዎችን እሰጣችኋለሁ።
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው።
በመጨረሻም ሐሰተኛው ፓስተር ትዝታው ሳሙኤል በአሜሪካ በሚኖሩት የኢትዮጵያ ንብረት ክስ ሊመሰረትበት እንቅስቃሴ ተጀመረ። በዚህም የተሸበረው ትዝታው state እየቀያየረ እንደሆነ ቢታወቅም በመጨረሻም በቁጥጥር ስር ሊውል ችሏል። እንዴት? መረጃዎችን ሰጣችኋለሁ። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነውን በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
ነፃነትን ማክበር ማለት እኮ መስማት የማይፈልጉትን ድምፅ ጭምር ማክበር ነው።
አማራ ያድን እስኪ ና፣ ያን እንደ ቁራ ሲጮለት የነበረው አማራ እስኪ ዛሬ ሲያድን እናያለን። 30 ዓመት ሙሉ የት ነበራቸው?
ቀጥቅጣቸው ተብሎ የሚጠራው የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ድምፅ ነው። ክርስቲያን እጅግ በጣም ቆራጥና ደፋር ሰው ሲሆን የሕዝቡን ጥያቄ ምንም ሳይጨምርና ሳይቀንስ ለባለስልጣናቱ ማቅረብ መልስ የሚያሳጣ፣ መሬት ላይ ያለውንም እውነት ገላልጦ የሚናገር ጀግና ሰው ሲሆን ጥሩ ሰው አይበርክትብሽ የተባለችው ምድር የክርስቲያን መጨረሻ በጨለማው ክፍል ዘብጥያ አድርገዋለች። ክርስቲያን በሚሊዮን ለሚቆጠረው የአማራ ሕዝብ ብሎም ለኢትዮጵያ ሕዝብ ድምፅ በመሆን የተሟገተ ቢሆንም ዛሬ ግን ለእሱ ልንጮለት አለመቻላችንን ሳስብ ሕሊኔ በጸጸት ይናወጥብኛል። ታዲያ በክርስቲያን ጉዳይ የአሜሪካው የውጭ ጉዳይ ሚኒስቴር የሆኑት ማርኮ ሩቢዮ ከሰሞኑ በሎስ አንጀለስ የሚገኘው ዳንኤል የተባለው ፖለቲከኛ የሰጣቸውን መረጃ ተከትሎ ስለ ክርስቲያንና ስለ መሰል ጋዜጠኞች በስልክ ጥሪ ከባለስልጣናቱ ጋር ማውራታቸው ዘ ኢንሳይደር የተባለው ጋዜጣ መረጃ ወጥቷል። ዶክተር ዳንኤል ገና ወጣት፣ እድገቱንም በአሜሪካ ያደረገ የጎንደር ተወላጅ ሲሆን በኢትዮጵያ ውስጥ የሚደረገውን የሰብአዊ መብት ጥሰት ለዓለም ለማሳወቅ ቆርጦ የተነሳ ይመስላል። በዚህም ከማርክ ሩቢዮ የስልክ ጥሪ በኋላ ባለስልጣናቱ እስከፊታችን ዘመን መለወጫ ድረስ ጉዳዩን ተከታትለው ትክክለኛ የፍትህ ውሳኔም እንዲሰጠው እንደሚያደርጉም ቃል ገብቷል። ክርስቲያን፣ ፈጣሪ አምላክ በሰላም ለቤት ያብቃ። ሁሌም ከጎንህ ነን።
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው።
ይሁዳን ያስናቀው ራሱንም ፓስተር ብሎ የሚጠራው የትዝታው ሳሙኤል ድምፅ ነው። ትዝታው ሃይባ ያጣ ከጀርባም በሉተራያኑና በባለስልጣናቱ አይዞ ግፋበት እየተባለ የሚዘወር መሪ ሲሆን በውጭ ተቀምጦ በነበረበት ወቅትም ኦርቶዶክስን ሚስቱ ጥላው እንደሄደች ባል ስለሷ doctrine ነጋም መሸም ደከመኝ ሰለቸኝ ሳይል እየተናገረ ቆሽቱም እያደረም ቢሆን እየሳቅና የገለፈጠ እምነቱን ሊያጣጥል ይሞክራል። እንደሚታወቀው ታዲያ እንዲህ አይነት ንግግርን የሚናገር ሰው በኢትዮጵያ ሕገ መንግስት በሕግ የሚጠየቅ ቢሆንም እኛ በኢንተርፖል ተይዞ ለኢትዮጵያ መንግስት ይሰጥልን ብለን ስንጠይቅ ታምረኛው ትዝታው የምን ኢንተርፖል፣ እኔ ራሴ ሄድላችኋለሁ በሚል ትቢቱ ጀብድ እንደሰራ ሰው ደረቱን ገልብጦ ኢትዮጵያ ከተመ። የሀገሬው ሕዝብም የዚህን ሰው መጨረሻ አሳየን እያለም ሲጠባበቅ ትዝታው በጌ ተብሎ በሚጠራው እናንም በሌሎች የሉተር ልጆች አቀባበል ተደርጎለት በትልቅ ሆቴል room ተይዞለት እየተዝናናና ውስኪውንም እየጨለጠ ነጋ። ታዲያ ይህንን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ ያለ መስሏት ክስ መሰረተችበት። ፖሊስም ተጠርጣሪውን በቁጥጥር ስር ለመዋል እንቅስቃሴ ጀመረና በመሃል አስቂኝ የሆነ ምላሽ ይሰጣል። ግለሰቡን የተደበቀበትን ማግኘት አልቻልንም። ይህንም ባሉ በጥቂት ቀናት ልዩነት ትዜ በሚሊኒየም አዳራሽ ኦርቶዶክስ ኦርቶዶክስ የሚሸት ፕሮግራም አዘጋጅቶ በጴንጠቆስጤ style ሲዘልና ሲጨፍር አመሸ። አሁንስ ፖሊስ? የህዝበ ክርስቲያኑ ጥያቄ ነበር። እሱም ሳይገርመን ቀይ ምንጣፍ ተነጥፎለት በ guard ም ታጅቦ አሸኛኘት ተደረገለት። ይህን ጊዜ ነበር በህጋችን ተስፋ የቆረጥኩት እንዲም ያልኩት፣ ጥቂቶች ላይ ብቻ ጉልበቱን የሚያሳይ የህግ አስፈጻሚ ያለባት ምድር። ታዲያ ከሰሞኑ የIMF አጀንዳ ለማጠናከር ጳጉሜ ትሰረዝልን ሲል የተቀበለውን አጀንዳ በግልጽ ወደ ማስፈጸም እየተንደረደረ ይገኛል። ከዚህ በኋላ ነበር በሎስ አንጀለስ የሚገኙት የኢትዮጵያን ህብረት በዚህ ሰው ላይ ክስ የመሰረቱት። እሱም በኢሳት state በመቀየር የተደበቀ ሲሆን ሀገሪቱ ህግ አላትና እንደሚያዝ አልጠራጠርም። መረጃውን በደንብ አሰናዱት መልእክቴ ነው።
One shot one cup ቲጂ አገልግል ጀግናዋ one shot።
ትወጂኛለሽ? ጉዱ
ቤት ቆንጆ ባሌ።
ምን decor ተደርጎ ምናምን እንደዚህ?
አዎ፣ ጠዋት በዚህ ጋር ልውጣ ስትለኝ no አይ።
ሰው ያለቅሳል፣ ያማርራል። በተለይ ከደሃ ግለሰቦችም ይመስላቸዋል። እዛ እዚህ ዘርፈው ምን ብለው ለጊዜው የተጠቀሙ ቢመስላቸው እንቅልፍ የላቸው። በዛ ተነቃ፣ በዚህ ተነቃ፣ በዚህ ተደረሰብኝ፣ በልቶ ቃር ነው። የተረጋጋ ጤና ያለው አይደለም። እኔ ነገሩን መሬት አውርደን እንነጋገር። እውነቱን ለመናገር አይጠቅምም። ለጊዜው ሊመስላችሁ ይችላል። ነቀርሳ ነው። በዛ መንገድ የሚቀየር ህይወት የለም።
መጻፍና ማስተወን የማይሰለቸው ትኩረትን መሳብም የሚፈልገው ሰው ቴዲ የቲጂ ጓደኛ ነው ብል ማጋነን አይሆንብኝም። ቴዲ ካሁን ቀደም ቲጂን አገቧት ከስብናዋም ፍቅር ይዞኝ ነው ብሎ በደንብ አድርጎ ከሸቀለባት በኋላ ይቅርታ ማለት አይኑን በጨው አጥቦ ሰይፉ ላይ ቀረበ። ቀስ በቀስም የ social media ውን እይታ ሲመለከተው ሳክስ ጣል ካላደረገበት የሚገፋም ስላልመሰለው እሱ ሳክሱን በ Pro Max አድርጎት script ኡን ጽፎ ለቲጂ አቀበለ። የዋህ የሆነችው ገራገሯም ለምስኪኖች የምትራራው ቲጂ የሚገኝበትን ጥቅም ስታየው አጓጓት። እምቢ ማለትን ብትፈልግ አልቻለችም። የሚገኘው ጥቅም በጣም ማራኪ ነውና። ከዚያም አስቀድሞ ባለ አምስት ኮከብ ሆቴል ተከፈተ። ድራማ አንድ ቀጠለናም መኪናዎች ተገዙ። ከአንዱ መኪና ውጭ ሌላው የኪራይ እንደሆነ በዚህ አጋጣሚ ልብ በሉ። ድራማ ሁለት፣ ሶስተኛውና ብዙዎችንም suspense ያደረገው ድራማ ሶስት ደግሞ በቅርቡ ተለቀቀ። በዚህም ህዝቡ አለቀሰ፣ አዘነ፣ ያለውንም ሳይንቅ ለቲጂ አቀበለ። ይህንን የሚፈልገው ቴዲም በመጨረሻም ቲጂን በመጠቀም ህልሙን እውን አደረገው። ይህንን የተመለከቱት ባለስልጣናትም ከሰሞኑ በ social media ላይ የሚዘዋወር ነገር ጥሩ እንዳልሆነ፣ ከንቲባ አዳነች አቤቤ በዝርፊያ በማታለል የመጣ ገንዘብ በልቶ ቃር ነው፣ ጤና ያለው አይደለም፣ በዚህ መንገድ የሚቀየር ህይወት የለም ሲሉ ዝምታቸውን ሰብረው ተናገሩ። ቲጂዬ አንቺ የምትታወቂው በታታሪነሽ እንጂ ከሰሞኑ በምታሳየው ትወና አይደለም። ስለሆነም እባክሽን ለጥቂት ጊዜ ጸበል በመሄድ ከፈጣሪሽ ጋር ተመከሪ የመጨረሻው መልእክቴ ነው። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ይሆናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።